የተከበራችሁ ኢትዮጵያውያን ጤና ይስጥልኝ። ይሄ በአግዓዛያን ተዘጋጅቶ እየቀረበ ያለ ፕሮግራም ነው፣ ዝግጅት ነው። በዚህ ዝግጅት የምናየው በተለይ ስለ ኢትዮጵያ ፖለቲካ አሁን ያለውን ወቅታዊውን ፖለቲካ የሚመለከት ጉዳይ እናያለን። በተለይ የአማራውን ትግል በተመለከተ ማለት ነው። የአማራው የህልውና ትግልን በተመለከተ ስላለው ሁኔታ አንዳንድ ጉዳዮችን በተለይ አሁን እየተከናወነ ያለውን፣ recently እየተከናወነ ያለው ምን ደረጃ ላይ ነው የሚለውን ነገር እናያለን። Specifically በአርስት ደረጃ ስናየው የእስክንድር መንገድና የአማራ የህልውና ትግል ይላል። በዚህ ዝግጅት የምናየው ስለዚህ ጉዳይ ነው። ምክንያቱም አሁን የአማራ ፖለቲካ፣ የአማራ ትግል፣ የአማራ የህልውና ትግል ወደዚህ ጉዳይ ወርዷል። ወደዚህ አሁን የህልውና ትግል ብለን የምናልፈው ብቻ አልሆነም። እስክንድር የሚባል ሰው መካከል ላይ ገብቶ ያው ትግሉን መሰናክል እንዲያጋጥመው አድርጓል። ስለዚህ የእስክንድር መንገድ እና የአማራ የህልውና ተጋድሎ ወይንም ትግል በሚል ርዕሰ ጉዳይ ነው በዚህ ዝግጅት የምናየው። አንዳንድ ነጥቦችን እናያለን። በዚህ ዝግጅት የምናየው አንደኛ የአማራ የህልውና ትግል ለምን አስፈለገ የሚለውን እናያለን። እስክንድር የአማራን ትግል ለምን መቀላቀል ፈለገ? እስክንድር የአማራን ትግል ለምን መምራት ፈለገ? እስክንድር የአማራን ትግል ለመጥለፍ የሚያስችለውን ስልታዊ እንቅስቃሴ እንዴት ጀመረ? በተለይ የገንዘብ ስብሰባ፣ የሚዲያ ሞኖፖሊ፣ የፋኖ ገበያ፣ እነዚህን ጉዳዮች እናያለን። ሌላ እስክንድር የአማራን ትግል እንዴት አኮላሸው የሚለውንም እናያለን። የእስክንድር መጨረሻና የአማራ የህልውና ትግል ፍጻሜ፣ ይህንንም እናያለን። ድጋሚ ወደ ብልጽግና ኢህአዴግ መሰል አገዛዝ ስለመመለስ፣ እስክንድር ቢሳካለትና ስልጣን ቢይዝ በኢትዮጵያዊነት ወይም ደግሞ ኢትዮጵያዊነትን በማቀንቀን ስም ኦሮሞዎችንና ጉራጌዎችን ይዞ መከላከያን ከጎኑ አድርጎ ዳግም አማራን ማሳደድ እንደሚጀምር ሁኔታዎች እንደሚያሳዩ እናያለን። ከዛ በመጨረሻ ተጠያቂነት የሚል ጉዳይ እናነሳለን። በቅድሚያ የምናየው የአማራ የህልውና ትግል ለምን አስፈለገ የሚባለው ነው። የአማራ የህልውና ትግል ለምን አስፈለገ? ብዙዎች አያውቁትም። ብዙዎች አያውቁትም። አማራዎች ራሳቸው አያውቁትም። የሚታገሉት ሰዎች አያውቁትም። ብዙዎቹ ማለት ነው። ያውቃሉ እንኳን የምንላቸው የህልውና ትግል እያደረጉ መሆኑን ያወቁት በኋላ ላይ ነው። አየህ፣ ጫካ ሲገቡ፣ ትግል ሲጀምሩ የህልውና አደጋ እንዳለባቸው አልገባቸውም። በመጀመሪያ ትልቁ የአማራ የህልውና ትግል ትልቁ ችግሩ መንስኤው፣ የችግሩ መንስኤ በመጀመሪያ ደረጃ ሲገቡ ያለበት ሁኔታ ነው። መጀመሪያ ትግልህን አውቀኸው ለምን እንደምትታገል አውቀህ ስትገባና በኋላ ለምን እንደምትታገል ሲነገርህ effectivity ላይ፣ መጨረሻ ላይ ውጤትህ ላይ፣ አየህ፣ የመጨረሻ የ final outcome ኡ የተለያየ ነው የሚሆነው። አውቀኸው ስትገባ አላማህን ታውቃለህ። Already አውቀህ አላማህን። ለዚህ ነው አላማ ቢስ ነው፣ አላማ ቢስ ነው፣ ሱስ ነው፣ መሳሪያ የመንከስ የብረት ነካሽነት ሱስ ነው እያሉ ነው ሲያላግጡባቸው የነበረው፣ ሲላገጥበት የነበረው የአማራ ትግል። ሁሉም በተለይ ከአማራ ውጭ ያለው የነበረው የህብረተሰብ የኢትዮጵያኒስት ነኝ የሚለውም ኃይል እንደዛ እያለ ነው ሲያላግጥ የነበረው። እና የአማራ የህልውና አደጋ ነበረበት ወይ ነው ጥያቄው። ማሳያዎቹ ምንድን ናቸው ነው። ይሄ በተለያየ ሁኔታ ለማስረዳት ሞክረናል። በዚህ በአጋዚያን በተለያየ ላለፉት 5፣ 6፣ 7፣ 8 ዓመታት ስንናገር ኖረናል። አማራው ስለማይገባው ነው፣ ስላልገባው ነው፣ ስለማይገባው ነው፣ መርጦ ስለሚሰማ ነው፣ መርጦ ስለሚያደምጥ ነው፣ መርጦ ሰው ስለሚከተል ነው እንጂ የእውነት ፖለቲካን ለመረዳት አይፈልግም። በቲፎዞ ስለሚነዳ፣ አየህ፣ በነፈሰበት ስለሚሄድ፣ የሚያውቃቸው ሰዎች አሉ። ከአርቲስትም ከጸሐፊም ከፖለቲከኝ እነሱ ላይ ሄዶ በመንጠልጠል አላማውን እንዳያውቀው አድርገውታል። አየህ፣ ስለዚህ አማራ የህልውና አደጋ አለበት ወይ ሲባል አለበት። ማስረጃው ምንድነው? ከ1950ዎቹ ጀምሮ አማራ ስልጣን ላይ እንዳይወጣ፣ አማራ ወደ ስልጣን ድርሽ እንዳይል የሚል አቋም ይዘው ሲያጠቁት ነበር ሁሉም መንግስታት፣ ደርግም፣ ኢህአዴግም፣ ብልጽግና። አየህ፣ እንግዲህ እዚህ ፖለቲካው ላይ ያለውን ተቃውሞ ምናምን ለስልጣን የሚያደርጉትን ሁሉ ነገር እርሱትና ሁሉም የሚያግባባቸው ተቃዋሚ የሚባለው ማለት ነው። ተቃዋሚ የሚባለው እነ ብርሃኑ ነጋም እና አንዳርጋቸው ጽጌም፣ ግንቦት ሰባት፣ ምንም ምንም፣ ኢህአፓ ምንም ምንም የሚባሉ ድርጅቶች፣ አደረጃጀቶች አማራ አራት ኪሎ እንዲደርስ አይፈልጉም ነበር። ስለዚህ እሱ የሚመጣበትን በሙሉ ቅስሙን እየሰበሩ፣ አከርካሪውን እየመቱ፣ እንዳያስብ እያደረጉ፣ በጋራ እያደህዩት፣ በጋራ እያስመቱት፣ አየህ፣ በኢህአዴግ በደርግ ጊዜ አማራ ተመቷል። ቅስሙ እንዲሰበር ተደርጓል። ድሃ እንዲሆን ተደርጓል። ሀብቱን ተዘርፏል። አየህ፣ ብዙ ትልልቅ ሰዎቹ እንዲያልቁበት ተደርጓል። በፊውዳል ስም ማለት ነው። ፊውዳል አዳሪ ምናምን በሚባል ስም በእንትን ተደርጓል። ቅስሙ እንዲሰበር ተደርጓል። ይሄ ወታደራዊ ማን ነው ወዛደራዊ የበላይነት ነው ምናምን አምባገነንነት የሚባል በኮሙኒዝም አይነት አስተሳሰብ አለ። ይህን ሲያደርጉ ደግሞ ደርግ ብቻውን አይደለም፣ ኢህአፓም አለበት፣ ማን ነው መኢሶንም አለበት። አየህ፣ እነ ኦነግም እነ ምናምን ሁሉም አሉበት እዚህ ጉዳይ ላይ። በጋራ እሱን ካደቀቁ በኋላ ነው እንደገና እነሱ ለስልጣን እርስ በርስ ደግሞ ሄዱት። ኢህአዴግ ደግሞ አሸንፎ ከመጣ በኋላ የቀጠለው እሱን ነው። ጠላት ያደረገው አማራን ነው። አየህ፣ እንደገና ተቃዋሚ የሚባለው አካል ኦነግም በለው ምንም በለው ምንም በለው አማራን ነው መጥቶ እንደገና ያጠቃው። ያ ማለት ምንድነው? አማራው እንዳይኖር ተፈርዶበታል። ሁሉም መንግስታት duty ግዴታ እንዳለባቸው አድርገው ነው የሚወስዱት። ተስማምተዋል። በ1950ዎቹ 60ዎቹ ተስማምተዋል። ይህን መቀበል አለባቸው። አማራ አሁንም አሁንም አይገባው። ተስማምተዋል። በ50ዎቹ በ60ዎቹ የነበሩ ፖለቲከኞች ተስማምተዋል። አማራ አንደኛ 4 ኪሎ እንዳይገባ፣ ሁለተኛ እንዲደኸይ፣ አየህ፣ ገዢ ተደርጎ ስለተቆጠረ፣ አድሃሪ ተደርጎ ስለተቆጠረ መደቆስ አለበት፣ ድሃ መሆን አለበት። አየህ፣ መገልበጥ ነው። የሶሻሊዝም ፍልስፍና ነው ለዚህ ሁሉ መንስኤው። ምክንያቱም የሶሻሊዝም ፍልስፍና ገልብጠው ነው። ይሄ ድሃውን ላይ ታወጣዋለህ፣ ላይ ያለውን ታች አድርገህ እየደቆስከው ኑር ነው፣ እንዳያንሰራራ አድርገህ ምታው። ለዚህ ነው ድሃ እንዲሆን እንዲታረዝ። ለዚህ ነው መሀይም የሆነው፣ ትምህርት እንኳን የለውም። አሁን አብዛኛው የአማራ ወጣት ትምህርት እንኳን ያልተማረ ነው ገጠር ላይ ያለው። አየህ፣ ሌሎቹ ትምህርት ይማራሉ፣ ኢኮኖሚያዊ እንቅስቃሴዎች ላይ ይሳተፋሉ ምናምን። አማራው ግን እዛው ገበሬ እንዲሆን ገና እስካሁን ድረስ በቁምጣና በባዶ እግሩ እንዲሄድ ነው ያደረጉት። ይህ ሁሉ የነሱ ስራ ነው። ከዚህም አልፎ ደግሞ በበሽታ ስም፣ በክትባት ስም፣ በምን ደግሞ ሲያጠቁት ነው የኖሩት። ይሄ የታወቀ ነው፣ ጽፈውታል። ብልጽግና ሊመጣ በነበረው የለውጥ እንቅስቃሴ ላይ እሱን ነው ቆስቁሰው አማራን አስነስተው እንደገና ደግሞ ለውጡ ከመጣ በኋላ እንደገና ሊቀብሩት የፈለጉት እሱን ነው። ይሄ ስለዚህ የህልውና አደጋ አለበት። ከዛ በኋላ ደግሞ ብልጽግና መጥቶ አማራው ተሳትፎበት ብልጽግና ከመጣ በኋላ ኦነግ ሸኔን ከኤርትራ አምጥቶ ነው አማራን እያሳረደ ያለው፣ እያስጨፈጨፈ ያለው። አየው፣ እሱ ብቻ አይደለም፣ እንደገና በመንግስት አስመትቶታል። እሱ ብቻ አይደለም፣ እንደገና በቅማንት ታጣቂ አስመትቶታል። እሱ ብቻ አይደለም፣ በአገው ሸንጎ አስመትቶታል። እሱ ብቻ አይደለም፣ በህወሓት አስመትቶታል። አየው፣ ይሄ ማለት ምን ማለት ነው? ሆን ተብሎ እየተሰራ ያለ ስራ አለ ማለት ነው። አሁን አማራው ተበትነዋል። ሴቶች ተበትነው ጎዳና ላይ ወድቀዋል። ቤት ተፈናቅለዋል። በ10 ሚሊዮን የሚቆጠር። ይሄ ማለት ደግሞ ለሚቀጥሉት 20ና 30 40 ዓመታት። ስለዚህ ስልጣን የሚይዙ መንግስታት ኃላፊነታቸው እነሱ በ1950ዎቹ እና 60ዎቹ ቃል በተገባቡት መሰረት አማራን ለ5ና ለ60 ዓመት አከርካሪውን መጥቶ የሚቀጥለው ዘመን ድሃ፣ የሚቀጥለው ዘመን ቀን ሰራተኛ፣ የሚቀጥለው ዘመን ለማኝ፣ የሚቀጥለው ዘመን ተላላኪ ባሪያ አድርጎ ለማስቀመጥ፣ አየህ፣ አከርካሪ መምታት ማለት ነው። ለትውልድ ሁለተኛ እንዳይመጣ የሚሉት ማለት ነው። እነ ዶክተር ብርሃኑ እና አንዳርጋቸው ጽጌ የሚሉት ማለት ነው። አየህ፣ እነሱ ዝም ብለው አይደለም የሚሉት። Okay። ስለዚህ የህልውና ትግል አለበት። ማስረጃዎቹ ማን እነዚህ ናቸው። የህልውና በቃ አሁን አሁን መዋጋት አለበት። ኢትዮጵያ ውስጥ መንግስት መልአክ እንኳን መንግስት ቢመጣ አማራው የግድ መዋጋት አለበት፣ ግዴታው ስለሆነ ማለት ነው። እንዲህ አይነት አቋም ያለው መንግስት ከሆነ፣ መንግስታትም ስራቸው ይሄ ከሆነ፣ ለዚህ ነው በቀጣይም ተስፋ የለውም። አሁን አብይን እንኳን ተቀብሎ በሚቀጥለው በዲሞክራሲያዊ ምርጫ ምናምን ነገሮች ይስተካከላል ብሎ እንኳን ቢያስብ፣ አየህ፣ already እነዚህ ሰዎች የተስማሙበትና የኢትዮጵያ ኪነ ጥበቡም የምሁራኑም ልሂቃኑም የተስማሙበትና ተቋማትም እየሰሩ ያሉበት፣ የተደራጁበት፣ የተዋቀሩበት አስተሳሰብ ይሄ ስለሆነ አማራው ተስፋ የለው። መልአክም ቢቀመጥ ነው የምልህ፣ 4 ኪሎ ላይ መልአክም ቢቀመጥ አማራውን እየቀጠቀጡ በሱ መቃብር ላይ ነው ኢትዮጵያን መስራት የሚፈለገው። ትንሳኤ የሚሉት እሱ ነው። ስለዚህ ህልውናውን መጠበቅ ማስጠበቅ ግዴታው ነው። ግዴታው ስለሆነ ነው ትግል የጀመረው። ይህንን ጥቂቶች ናቸው የጀመሩት። ከዛ በኋላ ደግሞ በብአዴን ሳቢያ ብአዴን መከዳቱ ሲገባውና እንደተሸወደ ሲገባው ከስልጣን ሲያባረሩት እንደገና ሸወድናቸው የሚባለውን ነገር ሲሰማ አፈንግጦ የወጣ አለ፣ አዴፓው ማለት ነው። አፈንግጦ የወጣው ተረፈ ብአዴኑ እንደገና ፋኖ ሆኖ የፋኖን ስራ አብሮ እየተዋጋ ያለበት ሁኔታ አለ። ከዛ በኋላ ሰፍቷል፣ የአማራ ትግል ሰፍቷል። ስለዚህ አላማው በሁለቱ ነው እንግዲህ የመጣው። ሌላ የተረፈ የአፓዎች ይኖራሉ። ሌላ ተረፈ ምናምን የኤርትራም የትግሬም ምናምንም ሊኖር ይችላል። ውስጡ ግን አለው፣ እርሾ አለው። የህልውና ትግል ገብቷቸው በጣም እጅግ በጣም ጥቂት የሆኑት ማለት ነው። ጥቂት የሆኑት የሆኑት። ስለዚህ የህልውና ትግል አለበት ወይ? አለበት። ማስረጃው ምንድን ነው? ቅድም ያየነው ነው። ስለዚህ መዋጋት ነበረበት ወይ? ነበረበት። ስለዚህ እየተዋጋ ነው። ተሳክቶለትም እዚህ ደረጃ ደርሷል። ትግሉ እዚህ ደረጃ ደርሷል። አሁን ከዚህ በኋላ ያለው ሁኔታ ምንድን ነው ሲባል እስክንድር የሚባል ሰው የባልደራስ መስራች፣ ባልደራስ የሚባል የአዲስ አበባ ፓርቲ መስራች ሰው ትግሉን ተቀላቅሎ አማራ ጋር እታገላለሁ ብሎ አርበኞቹ መካከል ገባ። ይሄ የምታስታውሱት ጉዳይ ነው። እና ለምን መቀላቀል አስፈለገው? ይሄ ሰውዬ ወደዛ ለምን አስፈለገው? አየህ፣ አሜሪካን ሄደ። ይሄ ሰውዬ አሜሪካን ሄደ። አሜሪካን ሀገር ነገሮችን አመቻቸ፣ መጣ፣ ቀጥታ እዛ ገባ። ሄዶ አርበኞች ውስጥ ገባ። ማንም የያዘው የለም። ይዘውት ነበር፣ እንዲለቀቅ ተደረገ። ለምን? አንደኛ የሰውዬ ፓስፖርት ያለው ሰው ነው፣ የአሜሪካ ፓስፖርት። ሁለተኛ ለሆነ ዓላማ እንደገባ ይታወቃል፣ መንግስትም ያውቃል። ለሆነ ዓላማ ግን የዓላማ ምንድን ነው ነው? የዓላማ ምንድን ነው? የዓላማ ተይዞ ነበር፣ ተለቀቀ። አየህ፣ ተይዞ ነበር፣ ከዛ ልቀቁት ተባለ፣ ተለቀቀ፣ ገባ። ከዛ ከገባ በኋላ በተለይ በዚህ ጎጃም አካባቢ በየገዳማቱ እየዞረ ምን እንደሚሰራ ሳይታወቅ፣ ነገር ግን እሱን ፍለጋ ነው በሚል መንግስት ገዳማቱን እንዲያጠፋ፣ እንዲመታ ተደረገ። ገዳማውያኑን እንዲጨፈጭፍ ተደረገ። ይኸውላችሁ ቅድም ያልኳችሁ ነው። አማራ እንዳይኖር ስላችሁ የአማራው አንዱ እሴት ቤተክርስቲያንና ገዳማት ናቸው። እምነቱ ነው አንዱ እሴቱ። ስለዚህ እምነቱም አብሮ እንዲጠፋ የተፈረደበት ነው። ስለዚህ በዚህ አስታከህ እሱ ይሄዳል፣ እነሱን ይቀላቀላል፣ አላማውን mission ያስፈጽማል። In the long run እንግዲህ ይዞ የገባው አላማ አለ። ከዛ ሁለተኛ ደግሞ እነሱ እሱን በማሳደድ ስም ደግሞ እነዛን ቦታዎች ያጠፋሉ። አየሁ አየሁ ዘዴው በቃ አውቆ ትቀላቀልና አንተ እሱን አይነካም፣ እሱን አይነካም፣ ግን ሌሎቹን ሰዎች እንዲፈጁ ያደርጋል ማለት ነው። እንዲገደሉ ያደርጋል። ገዳማውያኑን እንዲጨፈጭፉ ተደርጓል። ደብረ ኤልያስ ላይ አስጨፍጭፏል። ብዙ ሰው ተጨፍጭፏል። ስለዚህ ለምንድን ነው ግን የፈለገው ይህ ሰውዬ? ለምንድን ነው የፈለገው? ለዓላማ ነው፣ ለዓላማ ነው። ቅድም ነግሬያችኋለሁ። ኢትዮጵያ ውስጥ መንግስት የሚሆነው አካል የአማራ ጀብደኝነትን የሚጠላ መሆን አለበት። የአማራ chauvinist የሚሉትን ትምክህተኝነትን የሚጠላ መሆን አለበት። ከክርስትና ምናምን ምናምን የጸዳ መሆን አለበት። ይህ ባህል ምናምን እንትን የሚል መሆን የለበትም። ምንድን ነው የሚያጠብቅ መሆን የለበትም። እንደገና ደግሞ ጠላትነቱን ማስመስከር አለበት። ይሄ ከአማራ values ጋር የተቃረነ መሆኑን ማድረግ አማራን ትበት። የመጨረሻው ደግሞ ምንድን ነው? የአማራን ትግል ካኮላሸ the next leader እሱ ነው ማለት ነው። አየህ፣ ምክንያቱም already አንድ ትልቅ ስራ ሰርቶ ነው የመጣው። አየህ፣ ትልቅ ስራ ሰርቶ፣ ስለዚህ አብረው ነው የሚሰሩት። ብልጽግና አሁን እዚህ ጋር መንግስት ነው። ስለዚህ መንግስትን አይደለም ይሄ ሰውዬ እየተቃረነ ያለው፣ ግን በመንግስትን ጥላቻ መንግስትን እዋጋለሁ በሚል ነው ጫካ የገባው። እግዚአብሔር ይወቀው፣ መንግስትን አንድ ቀንም ተዋግቶ ከሆነ እሱ አይነካም፣ ሌሎች ይመታሉ፣ ሌሎች መሪዎች ምናምን ይሳደዳሉ፣ እሱ ግን አይነካም። አየው። ስለዚህ አላማው ምንድን ነው? የአማራውን ትግል እሱ እነሱ ጋር በመቀላቀል ማኮላሸት ነው ዋና አላማው። ምክንያቱም አማራን እንዲታጠቅ አይፈለግም፣ እንዲታጠቅ አይፈለግም ሲጀመር ማለት ነው። መሳሪያ እንዲይዝ የረባ ዱላ እንኳን እንዳይይዙ አድርጋቸው የሚል መርህ የነበራቸው ወያኔዎቹም እንደዛ ነው ሲያደርጉ የነበረው። ብልጽግናም የቀጠለ እንትና እንደዛ ነው። የህወሓት ጊዜ ነው ሳያስበው እግዚአብሔር ለአማራ ትረፍ ሲለው የትግሬው ጦርነት ተከስቶ አማራ ራሱን ለማደራጀት የሚያስችለውን ትጥቅ እንዲታጠቅ ያደረገው። ማንም ሰጥቶት አይደለም፣ ማንም ረድቶት አይደለም፣ ማንም ረድቶት አይደለም። አይ ራሱን ነው ያስታጠቀው። Okay፣ ከዛ ይህንን ነገር ለማድረግ እንግዲህ እስክንድር የአማራን ትግል ለምን መምራት ፈለገ? ከሚቀጥለው ደግሞ ይሄ ነው። ስለዚህ አሁን ይሄ ምንድን ነው? የአማራን ትግል ለማኮላሸት የአማራን ትግል መምራት አለበት። አየው፣ የአማራን ትግል ለማኮላሸት የአማራን ትግል መምራት ነው። ለመምራት ደግሞ እነሱ እንዲቀበሉ ያስፈልጋል። እንዲቀበሉ ምን ማድረግ አለብህ? አየው፣ ይሄ ሰውዬ ጦረኛ አይደለም፣ የጦር ልምድ የለውም። የጦር ልምድ ሳይኖረው እነሱን ልምራችሁ ቢላቸው አይቀበሉትም። ስለዚህ እነሱን ሊያንበረከክ የሚችለው ምንድን ነው? ጦርነቱን የሚያግዝ ፋይናንስ ይዞ መምጣት። ስለዚህ ምን አደረገ? እንትን አደረገ፣ ገንዘብ እንዲሰበሰብ አደረገ። አየህ፣ የአማራን ትግል ለመጥለፍ እና የሚያስችለውን ስልታዊ እንቅስቃሴ እንዴት ጀመረ የሚለውንም በዛው ነው የምናየው። የገንዘብ ስብሰባ፣ የሚዲያ monopoly፣ የፋኖ ገበያ ያለው ነው። ስለዚህ የገንዘብ ስብሰባው መጣ ማለት ነው። እዚህ ላይ አየህ፣ እሱ እዚህ መጣ፣ እነሱ እዛ ድረስ ገባ፣ ውስጣቸው ገባ። አየህ፣ ባንዲራ ይዟል። ባንዲራ ኢትዮጵያን ለመታደግ ነው የሚል ነገር ይዞላቸዋል። እነሱ የሚታገሉት የአማራን የህልውና ትግል ነው። እሱ ደግሞ ኢትዮጵያን ይዞ ነው የመጣው። ግን ኢትዮጵያ ብሎ አይደለም ሄደው፣ አማራ ብሎ ነው ሄደው። አየው፣ መጀመሪያ አማራ ብለህ ነው እንጂ የምትቀላቀለው ሌላ ብለህ ልትቀላቀል አትችልም። ስለዚህ አማራ ብሎ ተቀላቀላቸው። ከዛ ወገን ጓደኞቹ የሴራው አካል የሆኑት አካላት ደግሞ አሜሪካን ሀገር ያሉት በተለይ በሚዲያና በሲአይኤ አካባቢ ያሉት ሰዎች አደረጃጀቱን ይሄ ግንባር ምናምን የሚባል ነገር መሰረቱና ፋይናንስ ማሰባሰብ ተጀመረ። ስለዚህ ለአማራ እንታገላለን በሚል ከአማራው አንድ ጊዜ በዘመቻ መልክ ከፍተኛ ገንዘብ ሰበሰቡ ማለት ነው። ይሄ ነው ትልቁ የአማራን ትግል ትልቅ ትልቅ ቅርቃር ውስጥ የከተተው ይሄ ነው። አየህ፣ የአማራን ትግል ለመምራት በመጀመሪያ መፍቀዳቸው፣ እንዲህ አይነት ሰው እንዲመራ መፍቀዳቸው፣ ድርጅት እንዲቋቋም መፍቀዳቸው፣ ከዛ እንደገና የአማራ ልሂቃን ገንዘብ መሰብሰብ ያለበት እነሱ በሚያውቁት አደረጃጀት መሆን ሲገባው ይሄ ምንነቱ ላልታወቀ አካል በአማራ ስም ገንዘብ አሁን ያንን ገንዘብ ይዘው ነው የአማራን አከርካሪ የመቱት። አየው፣ ራሱ የአማራውን ገንዘብ ሰብስበው ወደ 2 ሚሊዮን 3 ሚሊዮን ዶላር ሰበሰቡና ይሄ ማለት አስቡት በ black market ወደ 300 ሚሊዮን ብር ነው። ስለዚህ እንኳን ኢትዮጵያ ውስጥ አይደለም ራሻ እንትናን ቀጥረህ ማምጣት ትችላለህ፣ ዋግነርን ቀጥረህ ማምጣት ትችላለህ። ይህን ገንዘብ ሰበሰቡና አማራ ለህልውናው ሊጠቅመው ለህልውና ትግሉን ሊጠቀምበት የሚችለውን asset ይሄ ሰውዬ ይዞ ኢትዮጵያ ውስጥ መጥቶ ወታደሮችን ፋኖችን መግዛት ጀመረ። አየው፣ ፋኖ መግዛት ጀመረ ማለት ለህልውና የወጣውን ለህልውና ብለህ ከየቤቱ አሳምነህ ይዘህ የወጣውን ወጣት በዶላር ገዛው ማለት ነው። ስለዚህ ለመምራት የሚያስችለውን እንቅስቃሴ የጀመረው በእነዚህ በሶስት ነገሮች ነው። አንደኛ የገንዘብ ስብሰባ ማድረግ፣ ሁለተኛ የሚዲያ monopoly፣ ሶስተኛ የፋኖ ገበያ። ፋኖን ገዛ፣ ፋኖ ወታደር ገዛ፣ መሪዎችን ገዛ። አየህ፣ ጫካ ያለ ሰው ገንዘብ ይዘህለት ከመጣ አይጠላህም፣ ይቀበልሃል። ችግሩ እሱ አይደለም። ችግሩ እሱ አይደለም። የትግሉን ዓላማ እንዲስት ሲደረግ ነው ችግር የሚሆነው። አየህ፣ የትግሉ ዓላማ የአማራ እየታረደ፣ እየተገደለ፣ እየተጨፈጨፈ፣ ሴቶች ተበትነው፣ እናቶች ታርደው፣ ተሰንጥቀው በካራ በምን ሚዲያ ላይ እየታየ ቪዲዮ እየተቀረጸ በእሳት ተቃጥለው በቦምብ ተፈጅተው ቤታቸው ተቃጥሎ ለጅብ ተሰጥተው ይሄ የህልውና ያለበት ህዝብ አየህ እንደ ድንች እንዲገዛ ያደረጉት ማለት ነው። ይህንን ያደረገው አንደኛ ስህተት ምንድነው? የአማራ ልሂቃን ናቸው። የአማራ ልሂቃን አየህ፣ ከፋኖ ጋር ግንኙነት አለን የሚሉ የአማራ ልሂቃን ይህንን ጉዳይ ራሳቸው አደረጃጀት መስርተው ገንዘብ የሚሰበሰብበትን ሁኔታ control ባለማድረጋቸው ባላስፈላጊ ለሆነ አካል ጥገኝነት ውስጥ እንዲወድቁ የገዛ ልጆቹ አደረገ ማለት ነው። ያም ትግሉን አኮላሽቶታል። አየህ፣ ትግሉ እንዲኮላሽ አድርጓል። ሌላው የሚዲያ monopoly ነው። አየህ፣ አሁን ገንዘብ ይዘሃል። አየው፣ ትልቁ ነገር እዚህ ጋር ነው። ገንዘብ ይዘዋል እነዚህ ሰዎች። ገንዘብ ከያዝክ ሁሉን ነገር ታደርጋለህ። ሰው ታስገድላለህ፣ ሰው ታስጨፈጭፋለህ፣ እገሌ ምረጡ ትላለህ፣ እገሌ ከኛ ጋር ካሉን ገንዘብ አልሰጥም እያሉ አማራን መጀመሪያ ላይ የህልውና ትግል ላይ የነበረውን energy የነበረውን መንፈስ ሰረቁት ሰረቁት። ከዛ በኋላ የገንዘብ ጉዳይ ሆነ። የተወሰነውን እየተገዛ ይሄዳል፣ የተወሰነው ደግሞ እዛ ይቀራል። እነዚህኛዎቹ የሚበሉትና የሚጠጡት የለም፣ እነዛ ደግሞ በምቾት ይኖራሉ። ታጋይ ሆኖ በምቾት እነዚህ የእውነት ይሞታሉ፣ እነዛ ራሳቸውን እየጠበቁ የተጠና መስፋፋት ብቻ ያደርጋሉ። አየህ፣ ስለዚህ የአማራን አከርካሪውን መቱት ማለት ነው። አየህ፣ ይሄ ነው የእስክንድር የአማራን ትግል እንዴት አኮላሸው ለሚለው መልስ የሚሰጠን ይሄ ነው። አኮላሽቶታል ትግሉን። የአማራ ትግል ተኮላሽቷል። አሁን ከዚህ በኋላ አማራ ምንም ቢያደርግ ማለት ነው መጀመሪያ የነበረውን ዓላማ ሊያስፈጽም አይችልም። አለቀ። ምንም ነገር ቢያደርግ ከዚህ በኋላ ዋጋ የለውም። ምንም ነገር ቢያደርግ ማለት ነው። አሁን እንዴት እንዳኮላሸው impact ኡን በኋላ እናያለን። ስለዚህ የገንዘብ ስብሰባው የሚዲያ monopoly ተደርጓል። ሚዲያዎቹን አየህ፣ እነዚህ ሰዎች Ethiopianist ናቸው። Actually Ethiopianist ሲባሉ ደግሞ pseudo Ethiopianist የሚባለው ነው፣ fake Ethiopianist የሚባለው ነው። የእውነተኛ ኢትዮጵያዊነቱ አይደለም። Fake Ethiopianist ኦች ናቸው እነዚህ ሰዎች በኢትዮጵያዊነት ስም። ይህ Ethiopianist ውስጥ ደግሞ ያሉት ምንድን ናቸው? ጉራጌዎችና ኦሮሞዎች ናቸው። አማራ ነበር፣ አማራ ደግሞ ወደ ራሱ ትግል ሄደ። አሁን እዚህ ጋር ከነሱ ጋር ሊያብር የሚሄድ አማራ ደግሞ ልክ እንደ ብልጽግና የአማራ ብልጽግና እንደሚባለው ለብልጽግና ባሪያ ተላላኪ አሽከር እንደሆነው እነዚህ ደግሞ አሁን ከዚህ group ጋር የሚሄዱት ሰዎች የብአዴን Type ኦች ናቸው፣ ባንዳዎች ናቸው ማለት ነው። የብአዴን type አየህ፣ መንፈሱ ነው። አማራ ሁልጊዜ ከሃዲ ያለው ሁልጊዜ ነው። የአማራ ትልቁ ችግር ይሄ ነው። ከድሮ በጣሊያን ጊዜ ብትሉ ብዙ የአማራ ወታደር ነበረው ጣሊያን። የአማራ ወታደር ከሃዲነት፣ ባንዳነት ነፍ ነው። በቃ ይሄ የአማራ ባህል ነው፣ ባህሉ ነው። ባህል ውስጥ አለ፣ ስር የሰደደ ባህል አለ። ከጎበዝ ጋር ሄዶ መለጠፍ ነው በቃ ኢትዮጵያ። ማንም ሁን አንተ፣ ለግራኝ መሐመድም እኮ የተዋጉ ሰዎች አሉ። ድሮ ጥንት ለግራኝ መሐመድ አክሱም ሲፈርስ ከዮዲት ጉዲት ጋር ሆነው የወጉ አሉ። በጣሊያን ጦርነት፣ በቱርክ ጦርነት፣ በደርቡሽ ጦርነት ያበሩ ብዙዎች ናቸው። በጣሊያን ጦርነት ያበሩ አሉ ብዙ። አሁንም ደግሞ ይሄ ሰውዬ ይህንን ትግል ለመጥለፍ ሲሞክር የአማራን የህልውና ትግል መሆኑን ዘንግተው ወደ ጎን አድርገው እሱ ጋር መሄድ ማለት አየህ፣ በገንዘብ ገዛቸው ማለት። አሁን ያንን ገንዘብ ይዞ ነው ሚዲያዎቹን ስፖንሰር የሚያደርጋቸው። አየህ፣ አሁን የዚህ YouTuber ምናምን የምትለውን ስፖንሰር ያደርጋቸዋል። በተለያየ ሀገር ያሉትን ስፖንሰር ያደርጋቸዋል። አየህ፣ ለእነሱ ደግሞ ገንዘብ ካገኙ በቃ። ስለዚህ ምንድን ነው፣ ስለሱ ይጮሃሉ ማለት ነው። የህልውና ትግል ተረሳ ማለት ነው። እሱ ከፈጠረው አደረጃጀት ጋር ይበራሉ ማለት ነው። እሱ የፈጠረው አደረጃጀት ወዴት እንደሚያደርስ በኋላ እናየዋለን። አዮ፣ ግን ከሃዲዎቹ ከሃዲዎች ናቸው። By the way ከሃዲዎች ናቸው። የፈለገ ነገር ብትሉት አሁን የእስክንድር እንቅስቃሴ የክህደት እንቅስቃሴ ነው። ከፍሎታል። አማራን ከፍሏል። አማራ የህልውና ትግል የኢትዮጵያ ትግል አይደለም። ይኸውላችሁ እዚህ ላይ አሁን ሁሉም ሰው ማወቅ ያለበት አንድ ጉዳይ አለ። አሁን አማራ እያከናወነ ያለው የኢትዮጵያ ትግል አይደለም፣ የአማራ ትግል ነው። ለኢትዮጵያማ ኢትዮጵያ ኢትዮጵያ ብሎ ዘፍነውለት፣ እነ ቴዎድሮስ ካሳሁን ዘፍነውለት፣ አየህ፣ እነ ፋሲል ዘፍነውለት፣ እነ ጎሳዬ ዘፍነውለት፣ እነ ግርማ ነጋሽ ዘፍነውለት፣ መሲህ ይመጣል ብለው አሳምነው አምጥተው 4 ኪሎ አስገብተውታል ብልጽግና አብይ አህመድን። ከዛ እንደገና በምርጫ ደግሞ በኮሮጆ ላይ ሄደው ካርዳቸውን ከተው ምራን ብለውታል። እሱ ደግሞ እያለማላቸው ነው። ግድቡን እየጨረሰ ነው። ቀይ ባህርን እያለ ነው። ምና ይሄ ለኢትዮጵያ እያሰበ ነው። ምንም ጥርጥር የለው። ኢትዮጵያን እያለማ ነው። ኦሮሞማ ነች ምን እንደነች የሚለውን ተውና ኢትዮጵያን እያለማ ነው እየተሰራ ያለው። ስለዚህ ኢትዮጵያን እያለማ ከሆነ ችግሩ ከኢትዮጵያዊነት ጋር አይደለም ማለት ነው። አየህ፣ አሁን አማራው የታገለው ለምንድን ነው? እኔ ተጠቃው ነው። አዲስ አበባ እንዳልገባ ተከለከልኩ ነው። እየታገትኩኝ ገንዘብ ይጠየቅብኛል፣ ተገደልኩ፣ ወንድሞቼ እህቶቼ ተፈጁ ነው። እንዳልኖር ተፈረደብኝ፣ ቤቴ እየፈረሰ ተባረርኩ። አየህ፣ ሴት እህቶቼ የተደፈሩ፣ መንግስት ስልታዊ ጥቃት እያደረገ። ስለዚህ አብይ ኢትዮጵያን ለመገንባት ቅድም ባልኳችሁ በ60ዎቹ ፎርሙላ መሰረት አማራን አከርካሪውን መምታት ስላለበት መምታት ጀመረ። ያ ማለት ምንድን ነው? እነሱ በ50ዎቹ በ60ዎቹ እየተስማሙበት ማለት። አየህ፣ ማለት ደግሞ the same thing ደግሞ እስክንድር የሄደበት ጉዳይ ማለት ነው። አብይ የሰራው ስራ ማለት ምንድን ነው? እስክንድር ደግሞ ተመሳሳይ equivalence ኡ ምንድን ነው? እሱ ደግሞ ሄዶ ፋኖን የማኮላሸት፣ አማራን የማኮላሸት፣ ትግል የማኮላሸት ዘመቻ የሄደው ደግሞ ተመሳሳይ ስራ ነው። አየህ፣ ይሄኛውም እዚህ ጋር ያለው መንግስት ሆኖ አማራን ቀጥቅጦ ሀገሪቷን ምክንያቱም አማራ የእድገት ጠር ነው ተብሎ ነው የሚታሰበው በእነሱ። የእድገት ጠር ነው። እድገት አይወድም፣ እድገት አያመጣም፣ ጎታች ነው። አየህ፣ ባህሉ ጎታች ነው። ባህሉ ጎታች ነው። እምነት ያበዛል፣ ለእድገት አይመችም። አየህ፣ እንደዛ ብለው ነው። ስለዚህ ቤተ ክርስቲያንንም የሚያጠቃው ከዛ አንጻር ነው ይህ ስርዓት። ያ ማለት የ50ዎቹ የ60ዎቹን ስራ ነው አብይ አህመድ እየሰራ ያለው። ከዛ እንደገና አማራው ሲነሳ ደግሞ አማራውን ለማኮላሸት already ሌላ branch ነው ማለት ነው። ምንድን ነው ቃል የሚገባበት? እስክንድር በሚቀጥለው phase ላይ ከአብይ ቀጥሎ ስልጣን ላይ እንዲቀመጥ፣ የአማራውን ጉዳይ ደግሞ settle እንዲያደርግ ነው የሚፈልገው ማለት ነው። ለሚቀጥለው ነው የታሰበው። ጦሩም ይሄን ያውቃል። ለዚህ ነው እስክንድር ከሚንቀሳቀስባቸው የነ መከታው ጦሩ ላይ ነው መከላከያ ምናምን እጅ ሰጠ ምናምን የሚባለው። ለምንድን ነው? አብሮ ነው የሚሰራው። ከተለያዩ የኢትዮጵያ አውራጃዎች ከጎንደር ወደ ጎጃም፣ ከጎጃም ሸዋ ምናምን ሲመጣ መከላከያ እንደሚያጅበው ነው የተነገረው። ምክንያቱም ዝም ብሎ በአንድ ቀን በሁለት ቀን ዝም ብሎ ሲመጣ እንዴት ነው የሚቀለው? ምንም የማይሆነው። ወሎ ከወሎ ጎጃም፣ ከጎጃም ጎንደር ሲሄድ መከላከያ እንዴት አያገኘው? አየህ፣ ያ ማለት ነው ያጅቡታል። በአንድ ቀን በሁለት ቀን የሚደርሰው ማለት በመኪና ነው የሚሄደው፣ ይታጀባል ማለት ነው የሰውዬ። አዮ፣ መከላከያ ለምንድን ነው ያውቃሉ፣ እነሱ ያውቃሉ። አሁን እነሱ እዛ ሆኖ እሱ አየህ፣ እዛ ሆኖ False flag operation ይባላል። False flag operation ይባላል። አማራ ነኝ ብለህ በአማራ ስም ምናምን እየተንቀሳቀስክ፣ እሱ ግን የሚያደርገው ምንድን ነው? ያንን ትግል ለመከላከያ በሚመች አይነት መልኩ ኢንተሎንክረን እያኮላሸ መሄድ ነው። አይ ከዛ በድርድር ስም ትመጣና ትግሉን ታቆመውና ሁለተኛ ጥምር አይነት ነገር ታደርጋለህ የሚቀጥለው phase ላይ ማለት ነው። አዩ፣ ይህን ለማድረግ ነው። ስለዚህ የአማራን ትግል ያኮላሸው በዚህ አይነት መልኩ ነው። በዚህ አይነት መልኩ ነው። በዚህ አይነት መልኩ የአማራውን ትግል አኮላሽቶታል፣ ከፍሎታል። አየህ፣ ከፍሎታል። አሁን የአማራ ትግል ለሁለት ተከፈለ፣ በሱ ወዳጆችና በሚገርማችሁ ሁኔታ ደግሞ እሱ በጣም concentrate ያደረገው ሸዋ ላይ ነው። የሸዋ ጠቅላይ ግዛት እዝ የሚባል አለው። ሌሎቹ ደግሞ የፋኖ በጎንደር፣ ፋኖ በጎጃም፣ ፋኖ በወሎ፣ ፋኖ አየህ፣ ልዩነት እንዳይመጣ ፋኖ የሚለው አንድ ሆኖ በእንትን ቦታው ነው የተለያየው። የአማራ ፋኖ በጎጃም በምና ይሄ ማለት አማራን አንድ አድርጎ የአማራን የህልውና ትግል ለመታገል የሚሞከር እንቅስቃሴ እሱ የሸዋ ጠቅላይ ግዛት ብሎ ማለት እስክንድር ክፍለ ጦር ምናምን ብሎ ወሎ አካባቢ። Okay፣ ይሄ ሸዋና እንትና የሚባሉ ሸዋና ወሎ የሚባሉ area ዎች ደግሞ ወሎና ሸዋ አሁን ለሱ ድጋፍ የሰጡት ሸዋና ወሎ ናቸው። ሸዋ የተወሰነው ክፍል የዚህ መከታው ያለበትና ወሎ ደግሞ ይሄ ማነው ፋንታውን ሞሀቤ የሚባል ሰው የሚመራው ጦር አለ እና ሁለቱ ይሄ ማለት ደግሞ ምንድነው? Already እነ ብልጽግና ኦሮሞማ የኦነጎች እና የኦሮሞ ብልጽግናዎች የኛ ነው claim የሚያደርጉትን area ነው። አየህ፣ ሸዋን እነሱ መሄድ የሚፈልጉት ምንድነው? ኦሮሚያን እስከ ወሎ ድረስ የኛ ነው ነው የሚሉት። ኦሮሚያ እስከ ወሎ ድረስ የኛ ነው ብለው ነው እንግዲህ እንቅስቃሴ ሲያደርጉ የነበረው። እንዲሁም ወሎን አሁን ክልል ለማድረግ ምናምን እየተንቀሳቀሱ ነው። ይሄ አጣዬ ስትደበደብ የነበረው 9 ጊዜ 10 ጊዜ በኦነግ ሸኔ ስትደበደብ የነበረው ለምንድን ነው? ያቺን አካባቢ አጽድተው ደቡብ ወሎን ከወሎ ጋር ወሎን ደቡብ ወሎን ይዞ ከሸዋ ጋር የሚያገናኝ መስመር ይዘው ይህንን እነሱ በኦነግ ካርታው ላይ የሳለውን ኦሮሚያን እስከ ወሎ የማድረስ አጀንዳ ነው። አሁን እነዚህ ሰዎች ናቸው እንደገና ህብረት ፈጥረው የእስክንድር ወታደሮች የሆኑት። ያ ማለት ምንድን ነው? ያ ማለት ምንድን ነው? አሁንም ጎጃምና ጎንደርን ብቻ ለአማራ ሰጥቶ ይህን ክልል የመውሰድ ፍላጎት ነው። ተጣሉ እኮ በቃ አሁን ተጣሉ ማለት ነው። አየህ፣ አሁን ከፈለው። ይሄ ሸዋ ላይ ያለ የአማራ ፋኖ በሸዋ የተባለው እና የአማራ ፋኖ በጎጃም አይገናኝም። አሁን መሀል ላይ እነሱ ገብተዋል። ያ ማለት ምንድነው? በህብረት ሊወጉ አይችሉም። እዛው ቀሩ ማለት ነው። አባይን አይሻገሩም፣ እዛው ቀሩ። ምክንያቱም አባይን ብትሻገር ከእሱ ጋር ነው የምትዋጋው። ስለዚህ ምን አረገህ? ገደበህ፣ አቆመ። This is የእስክንድር ሚና፣ የተሰጠው mission ይሄ ነው። ይህን ማድረግ ነው። በቃ አዲስ አበባ እንዳይገባ ማድረግ። አየህ፣ ምክንያቱም አማራ ስልጣን ከያዘ አማራን ለማስወገድ ደግሞ እንደገና ሌላ 5ና 10፣ 20፣ 30 ዓመት አይበቃንም። ስለዚህ ያ እንዳይሆን አሁን ትግሉን እዛ ላይ ማኮላሸት፣ እዛው ላይ እንዳሉ አስጨንቀህ እነሱን አሳምነህ በሆነ time ላይ ድርድር ውስጥ ትገባና በድርድር ስም ከታረክ በኋላ ዲሞክራሲያዊ ስርዓቱን እንደገና መልሰህ እነሱን ገበሬ ወደ ግብርናቸው እንዲሄዱ የማድረግ እንቅስቃሴ ነው የእስክንድር ሚና። እሱ ደግሞ ይሄን ነገር ከሰራ መሪ ይሆናል። አለቀ። ቀጣይ መሪ ደግሞ እሱ ይሆናል። በምርጫ አይደለ? ሁለት ሁለት ጊዜ አይደለ? ሁለት ሁለት ጊዜ ነው አንድ ጠቅላይ ሚኒስትር የሚቆየው በህገ መንግስቱ መሰረት። አብይ ሊቀይረው ቢፈልግም አይችልም። አሁን እነሱ ምንድን ነው አብይ አምባገነን ሆኖ ይህ ንጉሳዊ አይነት ነገር ፍላጎት ስላለው እንደዛ እንዳይቀጥል ነው እያስጨነቁት ያሉት። በአማራ እንዲጨነቅ እነ እስክንድር ያስፈለጉት ለዚህ እንዲያስጨንቅ፣ ከዛ ድርድር ውስጥ የሚገባ ከዛ ይቀበላል። Already ብልጽግና ይቀበለዋል እስክንድር ነጋን ማለት ነው። አየህ፣ ስለዚህ የተሰጠው assignment ምንድን ያ ማለት ደግሞ የአማራና የህልውና ትግል ማኮላሸት ነው አላማው ማለት ነው። ስለዚህ ከእሱ ጋር እየሰሩ ያሉት ምንድን ነው? የአማራን ትግል እያኮላሹ ነው ማለት ነው። የአማራን ትግል የህልውና ትግል አኮላሸው ማለት ደግሞ እነዚህ የተጨፈጨፉትን፣ የተሳደዱትን፣ የተቃጠሉትን፣ ብልታቸው የተቆረጠውን፣ የታረዱትን ሴቶች፣ የታረዱትን ህጻናት፣ አየህ፣ ቤታቸው የፈረሰባቸው በሚሊዮኖች የሚቆጠሩ የተሰደዱ፣ ለጅብ እንዲበሉ የተደረጉ የእነዚህን ሁሉ አደራ መብላት ማለት ነው። አየህ፣ short memory ነው ይሉታል። አማራ አማራ አይደለም ኢትዮጵያዊ short ከኦሮሞ ውጪ ያለው short memory ነው። ኢትዮጵያዊነት ውስጥ ያሉት በሙሉ short memory ዎች ናቸው። አማራ ብቻ አይደለም። ምክንያቱም በአብዛኛው ኢትዮጵያዊነት ውስጥ ያለው አማራ ስለሆነ። አየህ፣ ኦሮሞ የሚሰራውን ያውቃል፣ ጅል አይደለም። ጅል አይደለም ኦሮሞ። ትግሬም የሚሰራውን ያውቃል፣ ጅል አይደለም። ያው ግብዝነት ቢኖረውም ትግሬ ግን ኦሮሞ ብልህ ነው። ኢትዮጵያዊነት ውስጥ የምታገኘው እሱን ነው።
አሁን የባልደራስ ሰዎች በሙሉ እነሱ አይደሉም እንዴ? እነሱ እኮ ናቸው። ስለዚህ እስክንድር መጣ ብትለው ራሱ እነሱ ናቸው እንደገና መጥተው አካሲ ነው የሚልህ። አየው። ስለዚህ ምንድነው አላማ ቢስ፣ አላማ ቢስ የአማራ የህልውና ትግል ጠላትነት ነው ይሄ አካሄድ። ስለዚህ የእስክንድር መጨረሻና የአማራ የህልውና ትግል ፍጻሜ የሚለውን ጀመርን ማለት ነው። ስለዚህ የእስክንድር መጨረሻ ምንድን ነው? የእስክንድር መጨረሻ ይኸውላችሁ፣ አሁን እቅዱ ምን መሰላችሁ? እቅዱ ምንድን ነው? መንግስት ተጨንቋል። መከላከያ አጣብቂኝ ውስጥ ገብቷል። ይሄ ሰውዬ ጠቅላይ ሚኒስትሩ በምርጫ ነው የስልጣን ላይ የወጣው። ስለዚህ በምርጫ መውረድ እንዳለበት የታመነ ነው። ሁሉም መከላከያው የሚያውቀው ይሄ ነው ስርዓቱ። ምክንያቱም ዴሞክራሲያዊ ነው። ዞሮ ዞሮ በምርጫ መጥቷል። ይሄ ሰውዬ በጉልበት ልታወርደው አትችልም። መፈንቅለ መንግስት ልታደርግበት አትችልም። ስለዚህ እሱ መብቱ ነው። የፈለገውን ኒኩለር አምጥቶ በኒኩለር መምታት ይችላል ካገኘ፣ access ኡ ካለው። ምክንያቱም በምርጫ ነው የመጣው። ጦር ሰራዊቱ እሱን ማገልገል አለበት፣ ግዴታው ነው። አየው፣ ምክንያቱም በምርጫ ነው የመጣው። መርጠህ ነው የመጣው። በምርጫ የመጣ አሜሪካ ማትለቀህም። በምርጫ ያመጣኸውን መሪ በምርጫ አውርደው ነው ጥያቄ። አሜሪካኖቹም የሚሉ ይሄ ነው። ህገ መንግስት አለ አለ ይሉሃል። አዎ። እና ምርጫ አድርገሃል? አዎ። መንግስት መርጠሃል? አዎ። በቃ ያ በምርጫ አውርደው ነው። ምክንያት እንዳወጣኸው በምርጫ አውርደው ነው የሚሉህ እንጂ። ስለዚህ መከላከያው አሁን ምንድነው ያቺ ምርጫ እስክትመጣ ድረስ ምን ይሁን አማራ እየታገለ ነው። ስለዚህ ይሄ ሰውዬ delay ያደርጋል እዛ ሄዶ። አየህ፣ አሁን አማራ አሸንፎ ይመጣ ነበረ። እስካሁን ባለው ሁኔታ እንደምናየው አማራው አሸንፎ ይመጣ ነበር። አዲስ አበባ ይገባ ነበር፣ ለውጥ ያመጣ ነበር። ስለዚህ ይሄ ሰውዬ ገባና እርስ በርሳቸው እያበጣበጠ እየከፋፈላቸው ትግላቸውን አዘገየው። እሱ ብቻ አይደለም፣ እንደገና መሀል ሸዋ ላይ በመምጣት ሸዋን አየው፣ ሸዋን መሀል ላይ በመሰንጠቀስ ከወሎ barrier ሰራ፣ አጥር ሰራ ማለት ነው። አየህ፣ መከላከያ ያልመከታቸው ሰዎች እነዚህ ሰዎች ግን ፋኖ ናቸው። አየህ፣ ፋኖ ናቸው። ታጋዮቹ እኮ አያውቁም። የአማራ ታጋዮቹ አያውቁም። መሪዎቹ ያውቃሉ። በሚሊዮን ምናምን ብር እየተሰጣቸው ነው የሚሰሩት፣ ቅጥረኞች ናቸው። ስለዚህ አልፈህ ልትመጣ አትችልም። ያ ማለት ምንድን ነው? በቃ ቆመ። አየው፣ የአማራ ትግል ቆመ ማለት freeze አደረገ። ያ ማለት ምንድን ነው? ብልጽግና ፈታ ብሎ ይኖራል። ፈታ ብሎ ኮራ ብሎ ተረጋግቶ ይሰራል። ሲፈልግ ደግሞ selective የሆኑ attack ኦች በድሮንም በምንም በምንም እያደረገ መሪዎችን ሊለቅምብህ ይችላል። አሁን እየሆነ ያለው ምንድን መሪዎቹ እያሳደደ እየበላ ያለው ለዚህ ነው። አቆሙታ እነዚህ ሰዎች። በፊት ህብረት ስላላቸው ሸዋም ጎጃም ሆኖ የምስራቅ ሸዋ አለ፣ እዚህ ሸዋ አለ፣ ሰሜን ሸዋ እንደገና ጎጃም አለ። እነዚህ ሶስቱ በሶስት አቅጣጫ በአራት አቅጣጫ ኃይላቸውን አሰባስበው መግባት ይችላሉ ቀጥታ ወደ አዲስ አበባ። አየው፣ ምክንያቱም እዛ መከላከያው እዛ ሰሜን ላይ ቢኖርም እነሱ እዚህ አቋርጠው ከመጡ ማዕከላዊውን ከተቆጣጠሩት ይሄ ነበር እቅዱ የነበረውም። In the meantime ይሄ ሰውዬ መጥቶ ከፋፈላቸው attention ኣቸውን። ህብረት ያስፈልገናል፣ አንድነት ያስፈልገናል። አየህ፣ አንድነቱ ለምን አንድነት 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 ሲሉ የነበረው ለዚህ ነው። እንደ ተከፋፈሉ አላማቸውን ያውቁት ነበረ። አየህ፣ እንትና ማን ነው ማኒፌስቶ ያስፈልገዋል። ፓርቲ እኮ አይደለም፣ ማኒፌስቶ ማኒፌስቶ ያሉ ግራ አጋቡት። አየህ ነው። ከዛ ማኒፌስቶ እናግዘ፣ አየህ፣ ትግሉን ትቶ ወደ ማኒፌስቶ አዘገጃጀት ውስጥ ገባ። የአማራ ትግል ማኒፌስቶ የሚፈልግ አልነበረም፣ አላማ ነበረው። በቃ 4 ኪሎ ድረስ ይህን ጨቋኞችን አስወግዳለሁ ነው። ከዛ በኋላ ማኒፌስቶ መስራት ትችላለህ። ማኒፌስቶም አያስፈልግህም። ህገ መንግስት ትሰራለህ መጥተህ ምን ያስፈልጋል? ማኒፌስቶ እኮ ለፓርቲ ነው። ይሄ ፓርቲ ነው እንዴ? አይደለም። አዮ ግን ግራ አጋቡት። እነዚህ የአማራ ልሂቃን እዚህ ላይ ነው ችግራቸው። አላስረዱትም። አየህ ይህን ነገር ማርክ በቃ አብሮ ወደ ምርጫ ሲገቡ አጀሬ መጣና እርስ በርሳቸው በገንዘብ እየገዛ ገዛ ገዛ፣ ፋኖ ገዝቶ ገዝቶ ገዝቶ፣ መሪዎቹን ገዝቶ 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 ምርጫ ምናምን ውስጥ አለና የራሱን ድርጅት በመካከል ላይ አፈትልኮ አወጣ። አየህ፣ ስለዚህ እንደገና ባልደራስ የተባለው ይሄ ቀጥታ የአማራን ትግል ለመጥለፍ ጫካ ገባ ያልናቸው ሰው መሪ ሆነ ማለት ነው። መሪ ነኝ ብሎ ወጣ ማለት ነው። እሱን ደግሞ የተከተሉትና የእሱ አገልጋይ ወታደሮች ደግሞ ሸዋን ስለያዙ፣ ሸዋን አግደው ስለያዙ ጎጃም ተሻግሮ መምጣት አይችልም ማለት ነው። አየህ አየህ፣ እንደገና የኛው ሸዋ ግማሹ ሸዋ ላይ ደግሞ የአማራ ሸዋ፣ የአማራ ፋኖ በሸዋ የሚባለው ደግሞ እሱም ወደ አዲስ አበባ እንዳይመጣ ኃይሉ ተዳክመዋል። እንደውም መቱት እንጂ የእስክንድር ኃይል ሄዶ መታው፣ አስያዘው እንጂ መሪውን አስያዘው፣ አሰግድ የሚባለውን አስያዙት። እነሱ ናቸው ያስያዙት። ያ ማለት ምንድን ነው? ይሄኛውን አቅሙን መታው፣ መሀል ላይ ቆረጥከው። ስለዚህ የትኛው ኃይል ይመጣል ወደ አዲስ አበባ? አይመጣም። አየው በቃ አኮላሸ፣ successful ሆነ። ከዛ ድርጅቱን ደግሞ አዋልዶ አወጣ። ስለዚህ ለድርድር ልክ ቅድም ያልኳችሁ ነው። ቅድም ያልኳችሁ የጎጃም ፋኖ ወደ አዲስ አበባ እንዳይመጣ አደረገው። የሸዋ ፋኖ ወደ አዲስ አበባ እንዳይመጣ አደረገው። አዲስ አበባን አረገ፣ መሀል ቆረጠ።
ከዛ በኋላ ድርጅት አዋቀረ፣ የዛ ድርጅት መሪ ነኝ ብሎ መጣ። ከዛ እደራደራለሁ ይልና ከብልጽግና ጋር ተደራድሮ መንግስት ይሆናል ማለት ነው። አየህ፣ አሜሪካ ታደራድራለች። በቃ ምክንያቱም አሁን እነሱ ጦርነቱም ሰልችቷቸዋል፣ አላማ ቢስ እንደሆነ ያውቁታል። የአማራ የህልውና ትግል እንዳለበት ጦሩም ያውቃል። አየህ፣ ስለዚህ ሰልችቷቸዋል። ግን ምን ማድረግ ይችላሉ? ምንም ማድረግ አይችሉም። ዝም ብለው ብቻ ያው ጥይት እየጨረሱ ይመጣሉ። እየሄዱ እያስማረኩ ምናምን። መከላከያ አቅቶት አይደለም፣ ገባህ? ግን አላማ ቢስ ስለሆነ እየተዋጋ አይደለም፣ እየተዋጋ አይደለም። እንደገና ደግሞ በእስክንድር በኩል እንደሚመጣ ስለሚያውቀው የእስክንድርን ኃይል ነው እንዲጠነክር የሚፈልጉት። ቢመቱ እንኳን፣ መከላከያው ቢመታ እንኳን እነዛኛዎቹን ነው፣ እውነተኛዎቹን የህልውና ትግል የሚታገሉትን እያስመቱ እነሱን የተዋቸውና እነሱን አግዝፈው የሚማረከውን ከእነሱ ጋር ያደረጉና እነሱን እንደ ጠንካራ አድርገው ተደራዳሪ አድርገው ነገ መከላከያውም ራሱ ጸንቶ ይቀጥላል ማለት ነው። እነሱ ይበተናሉ ወይም ደግሞ የጸጥታ ስራ ውስጥ ይመደባሉ። አየሁ አየሁ፣ ይሄ ማለት ምንድን ነው? የአማራ ትግል አከተመለት ማለት ነው። አከተመለት። ያ ሁሉ እንኳን ሊበቀል፣ እንኳን ሂሳብ ሊያወራርድ፣ እንኳን ህዝቡን ሊታደግ፣ እንኳን እንባ ሊያብስ ቀርቶ እዛው በቁሙ አደረቁት ማለት ይሄ ነው። በቁሙ አየህ፣ አሁን ጎጃምና ጎንደር ላይ ብቻ ይተውታል። እሱን አይፈልጉትም። ብልጽግና ራሱ እኮ አይፈልገውም። ጎጃምና ጎንደርን ትቶ እስከ ሰሜን ሸዋንና ወሎ ድረስ ከተውክለት እኮ እሱ አይፈልግህም። አማራን አይፈልገውም። ጎጃምና ጎንደርን አይፈልገውም። ጎንደር እንደውም በሚስቱ በኩል ስለያዘው በገንዘብም በምንም ይዞታል። እሱን እስከ ተወሰነ ጊዜ ድረስ ይዘዋል። ግን አይፈልገውም። ቢሄድም ችግር የለበትም። እንደ ትግራይ ችግር የለበትም። ይሄም እነሱም አየህ፣ ኦሮሞን የምትመስል ኢትዮጵያን መሰረታለን ነበር ያለው ጀዋር። አሁንም እንደዛው ነው ማለት ነው። አሁን እነዛ ለምሳሌ ጠንክረው እንኳን መጥተው እና የጎጃምና ጎንደር ላይ ያሉት ጠንክረው መጥተው ጠንካራ ሆነው ጎጃምና ጎንደርን እንኳን ነጻ ቢያደርጉና እዛ autonomous የሆነ ነገር ቢያደርጉ ምን ሆነ? ጎጃምና ጎንደር አማራ ይሆንና ይሄኛው ወሎ ተብሎ ኦሮሞ የሚመስል ክልል ፈጥረህ ወይም ደግሞ ቀላቅሎት ኢትዮጵያ እዚህ ጋር ተሰራች ማለት ነው። ትግሬም ካመፀበት እሱን የሚተውና ልክ ጀዋር መሐመድ ያላትን ኢትዮጵያ ሰሩ ማለት ነው። እዛ ላይ ማን dominate ያደርጋል? ኦሮሞ dominate ያደርጋል። አሁንም dominate ያደርጋል። እስክንድር ስልጣን ቢይዝም dominate የሚያደርገው ኦሮሞ ነው። አሁን ኦሮሞ ነው። ምንም እንዳትጠራጠሩ። አማራውማ በኋላ እንደገና ነቃው ይልና ደግሞ አሁን ይኸውልህ አሁን እስክንድር ጋር እየታገለ ያለው ደንቆሮ እነሱ አሁን አማራዎቹ ነገ እንደገና እነሱ ገባን ብለው እንደገና ከሱ እሱን ልክ አብይን አምጥተው እንዳፈነገጡት ማለት ነው። አብይን ካመጡ 4 ኪሎ ከተው መሳሪያውን ሁሉ ሰጥተው በጀቱን፣ ታንኩን፣ ምኑን ሁሉ ከሰጡ በኋላ ተጣልተን ወጣን ብለው ሲቀጠቀጡ እንደኖሩት አሁን ደግሞ ይህን ሰውዬ አግዘው ይህን ሰውዬ 4 ኪሎ አምጥተው ወይ ደግሞ ከመንግስት ጋር እንዲደራደር አድርገው ነገ እስክንድር ተደራድሮ እኮ የሚጠቀመው ጦር መከላከያን ነው። ይህን አታቅም አማራ አታቅም። የሚጠቀመው እሱን እኮ ነው። ፋኖ ይበተናል፣ ገበሬ ናቸው፣ ወደ ግብርናቸው ይመለሳሉ ካለ ጦሩን እንትን የሚያደርገው ከዛ በኋላ ጦሩ ደግሞ ብቻ የግድ አንተ ትጥቅ መፍታት አለብህ፣ አይፈቅድልህም። ከዛ እንደገና የተወሰነ አማራ ያለበት ይሆናል። ግን ኦሮሞ መጥቶ ይሞላውና የኦሮሞን ጦር ይዞ ነው እንደገና የሚደበደበ። አዮ የዓላማ ልዩነት እንደገና ደግሞ ያን ጊዜ አንተ ጠንካራ ዓላማ አይኖርህም። ለውጥ መጥቷል። አሁን በዲሞክራሲያዊ መንገድ ነገሮችን እናስተካክል፣ ህገ መንግስት እናስተካክል፣ ተባብረን እንስራ ሲልህ አንተ እምቢ ስትል አንተ አፈንጋጭ ትሆንና ዓላማ ቢስ ትሆናለህ። ዓላማ ቢስ ስትሆን እንትን እውነት የሚኖረው እነሱ ጋር ይሆናል። እውነት እነሱ ጋር ካለ እነሱ ጠንካራ ይሆናሉ። እንደውም የትግል ስልታን ያውቃል፣ የት እንዳለ ያውቃል። እንደገና ይመታሃል ማለት ነው። ስለዚህ የሁለቱም መጨረሻ ይሄ ነው። የእስክንድር መጨረሻ ይሄ ነው። እስክንድር መጨረሻው ምንድነው? ድርድር ነው። ተደራድሮ ስልጣን ይይዛል። For sure ስልጣን ይይዛል። ከተደራደረ ስልጣን ይይዛል። ወይ መንግስት ይሆናል ወይ ትልቅ position ያገኝና ፓርቲውን አዋቅሮ ምናምን አዋቅሮ በቃ አየህ፣ እሱ የፈለገው እሱ ነው። ከዛ በሚቀጥለው ምርጫ እንደ ግንቦት 7 እንደ ምናምን ህዝብ አሳትፎ ስልጣን ያኔ ደግሞ ብልጽግና ከጠነከረ እንደገና ላይሰጠው ይችላል። ያኔ በምርጫ ነው እሱ። ዞሮ ዞሮ ግን የአማራ የህልውና ትግል ፍጻሜ ምን ሆነ ማለት ነው? አሁን እንዳልኳችሁ ማለት ነው። ሿሿ ተሰራ ማለት ነው። ታግሎ እንኳን ሿሿ የሚሰራ ህዝብ ብቸኛው እሱ ነው። ስለዚህ የሚመጣው መንግስት ምን ይመስላል ስንል ምንድን ነው የሚመስለው? አሁን የእስክንድር መንግስት ምን መሰላችሁ የሚመስለው? ግልጽ ነው፣ ግልጽ ነው። አማራ ስልጣን ላይ እንዳይወጣ ተብሏል። አሁንም አይወጣም። በእስክንድር ጊዜ የሚመጣው አማራ አይደለም የሚወጣው። ልክ አሁን እንደ ብልጽግና አገልጋይ ባሪያ አማራዎች እንዳሉ ሁሉ ትንሽዬ አገልጋይ ባሪያዎች ይኖራሉ። እንደነ መከታው እንደነ አበባው ልናያቸው እንችላለን። ለምሳሌ እንደነ ሀብታሙ አያሌው አይነቶቹ ደግሞ እንደነ ማን ነው ይሄ ዳንኤል ክብረትን ሊወክሉልን ይችላሉ።
ከዛ በኋላ የተወሰኑ ጥቂቶች፣ ከዛ በኋላ ላይ ግን በኢትዮጵያዊነት ስም እንደገና ኦሮሞዎቹ ይሞሉታል ማለት ነው። እነ ቴዎድሮስ ካሳሁን ጉራጌዎቹ ደግሞ ዘፍነው እንደገና ሀገር ይበጠብጣሉ። እንደገና ሀገር mobilize ያደርጉና ኢትዮጵያዊነትን ልክ አብይ የሰራውን ስህተት፣ በአብይ ጊዜ የተሰራው ስህተት በራሱ በእስክንድርም ይሰራል ማለት ነው። ይኸውላችሁ እንዲህ አይነት የድንቁርና ሀገር፣ የደንቆሮ ሀገር እኔ አይቼ አላቅም በዓለም ላይ። ራሱን የሚደግም፣ ራሱን ስህተት የሚደግም ህዝብ፣ ስህተቱን የሚደግም፣ ጊዜ እያለው፣ እውቀት እያለው፣ ማየት እየቻለ፣ ነገሮችን ማስተካከል እየቻለ ስህተቶችን የሚደግም። አሁን ጠቅላላ ወደ እስክንድር እየዞሩ ነው። ጋዜጠኛ የምትለው ምን የምትለው፣ አማራ እንኳን ተሳክቶለት እንደው ቤትም አይመጣም እንጂ አሸነፈ እንኳን ብትለው ራሱ አማራ ሆኖ ከእስክንድር ጋር የሚሰሩት ሰዎች ደግሞ ተቃዋሚ ሆነው እንደገና ከኦነግና ከትግሬ ጋር ሆነው እንደገና ይጥለዋል። አየሁ። ስለዚህ የሚመጣው ለውጥ እስክንድር እንኳን አሸንፎ የተደራድሮ ስልጣን ቢይዝም ሆነ ስልጣን share ቢያደርግ፣ ቢጋራ፣ whatever ነገር ብቻ ስርዓት ቢለወጥ፣ የሆነ ስርዓት በሆነ መልኩ ቢለወጥ የሚመጣው ራሱ ብልጽግና ነው። አየው፣ ራሱ ብልጽግና ነው የሚመጣው። ሰዎች ይቀያየራሉ። ልክ በኢህአዴግ ጊዜ እንደተቀየረው ወደ ብልጽግና፣ የፓርቲ ስም እንደተቀየረው ራሱ ብልጽግናን ሳይዝ የትም አይደርስም። መከላከያን ሳይዝ የትም አይደርስ። ያ ማለት ራሱ ነው የሚቀጥለው ነው። ስለዚህ ልዩነቱ ምንድን ነው? ኢህአዴግን ነው የሚመስለው ስርዓቱ። አየህ፣ እስክንድር ባለቤቱ ትግሬ ነች ይባላል። ስለዚህ ይሄ political marriage ነው፣ አስቀድሞ ያሰበበት ነው። ይሄ አሁን እነ እንትና እርስ በርስ ነው የተገባቡት። አንዱ የአንዱን ሚስት፣ አንዱ አንዱን ሚስት። ለምሳሌ እነ መለስ ጎንደሬ ነው ያገቡት። አየው፣ እንደገና አንዱ አማራ ያገባል፣ አንዱ እንደዚህ፣ አንዱ አንዱን እህት ምናምን ያገባል። እቺ ስለዚህ እስክንድርም አስቀድሞ ድሮ ነው ማለት ነው ይሄን ነገር ያሰበበት። አየህ፣ እነ ጀዋር አማራ ነው ሚስቶቻቸው፣ ጴንጤ ያገባለ፣ አብይ ጎንደሬን ያገባው። ይሄ ማለት ምንድን political ነው marriage ኡ ራሱ። ይሄን አማራን አከርካሪውን ለመምታትና አማራን እላዩ ላይ ጭንቅላቱ ላይ ሆነ ጫንቃው ላይ ቁጭ ብለህ ለዘላለም እየቀጠቀጥከው እየገዛው ለመኖር እነሱ ይሄንን political marriage ያደርጋሉ። ስለዚህ የትግሬዎቹን ድጋፍ ይኖረውና ኢህአዴግን ይመስላል ማለት ነው። ኢህአዴግ ይመስላል። አማራ እምቢ ይላል። ይኸውልህ እስክንድር አሁን ስልጣን እንኳን የያዝ ቢባል፣ እስክንድር መራሽ መንግስት እንኳን በጣም አማራ እምቢ ይላል። አሁን ያለው እምቢ ይላል። በቃ አለቀ፣ አይቀበልህም። ጎጃም እምቢ ብሏል። ጎንደር ውስጥ አለ፣ ሸዋ ውስጥ አለ። ይህ እምቢ ሲል ጦርነቱን ይቀጥላል ማለት ነው እኮ በተዘዋዋሪ። ጦርነቱን ከቀጠለ ደግሞ ይሄኛው ስልጣን የሚይዘው አካል ይህንን ኃይል ካልደመሰሰ እንደገና ኢትዮጵያ የሚባለው ሊመራ አይችልም። የጦርነትማ አብይ አይሻልም እንዴ? እንደገና መሪ ቀይረህ እንደገና ሌላ ጦርነት። ስለዚህ ምን ያደርጋል? እንደገና እሱ ምንድን ነው የሚያደርገው? በድርድር በምናምን በምናምን ይልህና ከዛ በኋላ መከላከያውን ነው የሚያዝብህ። አየው፣ መከላከያውን ነው የሚያዝብህ። ስለዚህ አማራው መቼ ነው ይህን የ40 ዓመትና የ50 ዓመት ሂሳብ የሚያወራርደው? ይህንን የ40 ዓመትና የ50 ዓመት ትርክት የሚያጠፋው መቼ ነው ስትል በሚቀጥለውም አይችልም ማለት ነው። አየህ፣ እንደገና ጦርነት ውስጥ ይገባል። ከዛ ጉዳዩ ሌላ ይሆናል። ይሄ ያለፈው የተገደሉት የተጨፈጨፉት ሁሉ ተረሱ ማለት ነው። ተረሱ ማለት ነው። ስለዚህ የአማራ ትግል ፍሬ ቢስ ሆነ ማለት ነው። ፍሬ ቢስ ሆነ። አማራ ቢያሸንፍ እነዚህን ጉዳዮች በሙሉ ይቀይራል። አየህ፣ ትርክቱን ያጠፋል፣ ጠላቶቹን ይቀጣል፣ ፍርድ ቤት አቋቁሞ። አየህ፣ ስልታዊ ጥቃት ሲፈጽሙበት የነበረውን፣ የጨፈጨፉትን፣ የገደሉትን፣ ሰብአዊ መብቱን የገፈፉትን፣ ያረዱትን ያደርጋል። ከዛ በኋላ ለሚቀጥሉት 50 60 በኢኮኖሚ የተጎዳውን ያካከሳል። ቤታቸው የፈረሰባቸውን ቤታቸውን ይመልሳል፣ ይሰጣል ሰርቶ። አይ ይህንን ሁሉ ማድረግ ይችላል ቢያሸንፍ። ኢኮኖሚ ይቆጣጠራል፣ military ውን ይቆጣጠራል፣ የጸጥታውን ይቆጣጠራል፣ ተቋማትን እንደገና በእጁ ያስገባል። ከዛ በኋላ እንደገና ዳግም ኢትዮጵያን ይመስላል። አማራን የምትመስል ኢትዮጵያ ማለት እውነተኛዋ ኢትዮጵያ እሷ ነች። ምክንያቱም አማራ ስለሰራት ይቺ ሀገር ማለት ነው። አሁን ኦሮሞ የምትመስል ኢትዮጵያ ስትፈጠር እኮ ነው ሁሉ ትርምስምሱ የወጣው። ስለዚህ ያ ነገር ይቀርና አማራ ማትመስል ኢትዮጵያ ድጋሚ ብትመጣ ከሆነ አማራው ለምንድን ነው የሚዋጋው? ከተዋጋ ደግሞ አለበለዚያ አሁን ማድረግ ያለበት ያው እንትን ነው፣ እዛ ጎጃምና ጎንደሩን ማጠናከር ነው። ወሎና ሸዋን ይተው፣ በቃ የተበላ ቆብ ነው፣ የተበላ ቆብ ነው። ወሎን ጎጃምና ጎንደር ላይ መሰረቱን ጥሎ አማራ መሰረቱን በደንብ አድርጎ ከዛ ያጽዳ። ጸረ አማራ የሆኑትን ነገሮች በሙሉ ያጽዳ። ከአማራ ውጭ ያሉትን በሙሉ ያባር፣ ያስወጣ። አለቀ። ማድረግ ያለበት እሱ ነው። ከአማራ ውጭ ያለውን በሙሉ ያስወጣ። ገባህ? ከዛ በኋላ ጎጃምና ጎንደር ላይ መሰረቱን ይትከል። ከዛ ቢያንስ አማራ መሰረት ያለው ሀገር ያገኛል። ገባህ? አማራ መሰረት ያለው ቦታ፣ የኔ የሚለው ቦታ፣ አቅም የሚኖረው ቦታ፣ ኃይል የሚኖረው ቦታ፣ ኢኮኖሚውን invest የሚያደርግበት ቦታ ያገኛል። አሁን እኮ ቦታ ስላላገኘ ነው ችግር። እዛም ብትሄድ ብአዴን ነው፣ እዛም ብትሄድ invest እንዳታደርግ እዛ ብአዴን ነው። ብአዴን ደግሞ የኦነግ አሽከር ነው፣ ተላላኪ ነው። ስለዚህ ያስመታል፣ ያስቀጠቅጥሃል፣ አይፈቅድልህም፣ አያንቀሳቅስህም። አየህ። ስለዚህ ሸዋና ወሎን ይቶ የተበላ ቁም ናቸው እነሱ። በቃ እሱ ራስ ስራቸው ያውጣው። እስክንድርን ተከትለዋል። እስክንድር ያውጣቸው፣ ተዋቸው። አየህ። ስለዚህ አማራ በተለይ ጎጃምና ጎንደር ላይ ያላችሁ እሱን ብታስቡበት ጥሩ ነው። ስለዚህ ተጠያቂነትስ ይኖራል ወይ ነው የመጨረሻው። እንግዲህ ምናያለን ያለውን ተጠያቂነት፣ ተጠያቂ ማን ነው? አሁን የአማራ ትግል ተኮላሽቷል ብለናል፣ መክኗል ብለናል፣ በቁሙ አድርቀውታል ብለናል። ተጠያቂው ማን ነው? ተጠያቂው ግልጽ ነው። ተጠያቂው ግልጽ ነው። አንደኛ እነ እስክንድር ነጋ ተጠያቂዎች ናቸው። በታሪክ ተጠያቂዎች ናቸው። በታሪክ ተጠያቂዎች ናቸው እነ እስክንድር ነጋ እና ከሱ ጋር የሚሰሩ የሚንቀሳቀሱ ሁሉም ኃይሎች እስከ ኪነ ጥበብ ባለሙያ አሁን የሚመጡ አሉ። ገና የኪነ ጥበብ ባለሙያዎች ደግሞ አሁን የእሱን ትግል አስመርኩዘው መዝፈናቸው አይቀርም። እነሱም ገና ገና ምክንያቱም እዛ ቻነል እዛ መስመር ላይ ነው የከተተው። እነሱ ደግሞ አሁን go ahead ይባላሉ፣ ዘፈናቸውን ይቀጥላሉ። እነሱ ተጠያቂ ናቸው ወደፊት ለሚሰሩት ስራ። እንደሚያጠፉ ስለምናቅ ነው ቀድመን የተናገርነው። ምክንያቱም አስተሳሰባቸውን፣ ስነ ልቦናቸውን፣ ጭንቅላታቸውን፣ ስሬታቸውን ስለምናውቀው ማለት ነው። ከዛ ሚዲያ ላይ ያሉት ደግሞ አሁን እነ ሀብታሙ አያሌው የሚባሉ እዛ አሜሪካን ሀገር ዋሽንግተን ዲሲ ምናምን የሚንቀሳቀስ ያ ዋሽንግተን ዲሲ ምናምን ክለብ ነው ምናምን የሚባል አለ፣ ግብረ ኃይል የሚባል፣ ይሄ ተጠያቂ ነው፣ ተጠያቂ ነው። ሌሎችም አሉ ጋዜጠኞች፣ አሁን ደግሞ የተገለበጡ አሉ። የአማራ ህልውና ትግል እስካሁን ድረስ አማራ አማራ ፋኖ ሲሉ የነበሩ አሁንም ወደ እስክንድር የተገለበጡ አሉ። እነዚህ ሁሉ ተጠያቂ ይሆናሉ ማለት ነው። አገር።